አዲስ ዓመትን ምክንያት በማድረግ ቀዳማዊት እመቤት ዝናሽ ታያቸው አቅመ ደካሞችንና በስጋ ደዌ የተጠቁ የማህበረሰብ አባላት በብዛት በሚኖሩበት አለርት ሆስፒታል አካባቢ በመገኘት የእንኳን አደረሳችሁ መልእክት አስተላልፈዋል። ለ103 የስጋ ደዌ ተጠቂዎችም ለእያንዳንዳቸው አንዳንድ ሺህ ብርና ለበዓል አስፈላጊ የሆኑ ቁሳቁሶች ተበርክቶላቸዋል።
በጣም ደስ ነው የሚለኝ። በጣም ደስ ደስ ይበል ለልጃችሁም፣ ለሁላችሁ፣ ለሁሉም፣ ለዓለማችን፣ ለሀገራችን በጣም ደስ ይበለን፣ ደስ ይበላችሁ። እኔን በማሰባችሁ በጣም ነው የተሰማኝ ደስታ፣ በጣም ነው የተሰማኝ ደስታዬ። ተመጠን ያለፈ ነው ደስታዬ።
በጣም ደስታ ሁለመናችን ደስ ነው ያለን። እኛም ደስ እንዳለን እናንተንም ደስ ይበላችሁ። አገራችንን ሰላም ያርግልን። ኢትዮጵያ ለምለም ትሁን። ሁላችሁንም ጌታ እንደዚህ እንዳከበራችሁን እግዚአብሔር ያክብራችሁ። መድኃኔዓለም ተናንተ ጋር ይሁን። እኛን እንደ ጎበኛችሁ አካል ጉዳተኞችን እናንተን ደግሞ ፈጣሪ አምላክ ይጎብኛችሁ።
ቀዳማዊት እመቤት ዝናሽ ታያቸው አዲሱን ዓመት ስናከብር ረዳት የሌላቸው አቅመ ደካሞችንና አካል ጉዳተኞችን በማስታወስ ሊሆን እንደሚገባም አንስተዋል። ድጋፍ የተደረገላቸው ሰዎችም ምስጋናቸውን አቅርበዋል።
ከጊዜው ጋራ ማለቱ ነው። እንኳን በሬ እናርድ ነበር። አሁን በሬ ሀሳቡም ቀረ። ዶሮም አንገዛም እያልን ቤት ጋር ስንጨቃጨቅ ነበር ያረፈርን። ያልታሰበ ነው የመጣሁኝ። እድሜ ለእናንተ ጤናችሁን ይስጣችሁ። አመት በዓሉንም አመት በዓል ልናደርገው ነው ማለት ነው።
አሁንም እንዲያው ከፍ ያለ እንጀራ ከፍ ያለ ሲሳይ ይስጣቸው። አሁንም ጸሎት እያደረግን ነው። መንግስታችንን አውለህ አግባልን፣ ክፉ አታስነካብን፣ አገራችን ሰላም ይሁን። ለምን ደካማ ስለጎበኙ፣ የፈረሰ ቤት ስለሰሩ፣ ደካሞችን እየዞሩ አብረው እያየን ስንት ሲያደርጉ በቴሌቪዥን እያየን በጣም ጸሎት እያዝን ነው፣ እየመረቅን ያለ ነው። ጠዋት ማታ ጸልያለሁ። እሳቸውም ብለዋል፣ እናቶች አዲስ አበባ እናቶች ይጸልሉኛል ብለዋል። እኛም እየጸለይን ነው። አሁንም ሀሰት አይደለም፣ እንጸልያለን።
ከ2500 በላይ የስጋ ደዌ ተጠቂዎችና የአካል ጉዳተኞችን የያዘው የአዲስ አበባ የስጋ ደዌ ተጠቂዎች ማህበር በተለይ ኮቪድ-19 ወደ ሀገር በገባ ጊዜ ብዙ አባላቱ ለችግር መጋለጣቸው ሲነገር ይህ የተደረገው ድጋፍ በትክክለኛው ቦታ ላይ የተደረገ ስለመሆኑም ተነግሯል።
እጅግ በጣም ከፍተኛ ደስታ ተሰማን። ምክንያቱም ቀዳማዊት እመቤት ጽሕፈት ቤት የተለያዩ አካል ጉዳተኞችን ድጋፍ ያደርጉ እንደነበረ መረጃው አለን። እኔ እንደ አንድ ስራ አስኪያጅ ከዚህ ጽሕፈት ቤት ጋር እንዴት ግንኙነት መፍጠር አለብኝ ብዬ አስብ ነበረና ይህ አጋጣሚ በመፈጠሩ ወደ 100 አካባቢ ሰዎች፣ 103 ማለት እንችላለን፣ ቤት ለቤት ሄደን ከጎበኘናቸው ጋር በመረዳታቸው ከፍተኛ የሆነ ደስታ ነው የተሰማኝ። እነዚህ ሰዎች በኮሮና ምክንያት ከፍተኛ ተጽዕኖ ደርሶባቸዋል። አሁን የተፈጠረው የኑሮ ውድነት ግንባር ቀደም ተጠቂ ያደረገው እነሱን ነው። አይደለም በአውደ ዓመት፣ በዘወትር ቀንም ለምግብ፣ ለአልባሳት፣ ለመሰረታዊ ፍላጎት የሚቸገሩ ናቸውና የዚህን የ2014 ዓመተ ምህረት ዘመን መለወጫ በዓል ምክንያት በማድረግ የተደረገላቸው ድጋፍ እጅግ በጣም አስደስቶናል። ወደፊትም የበለጠ ከዚህ ጽሕፈት ቤት ጋር አብረን እንደምንሰራ ተስፋ አደርጋለሁ።
ለመላው የኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የአንድነትና የይቅርታ፣ የመደጋገፍ እንዲሆን መልካም ምኞታቸውንም ገልጸዋል።